ደስታን ለማግኘት እንኳን በደህና መጡ። በዕለት ተዕለት ሕይወት ውስጥ ደስታንና እርካታን ለማግኘት መመሪያው የሚያደርጉትን ሚስጥር ከዚህ ቪዲዮ ያገኛሉ። በዚህ ቻናል የደስታ ሚስጥሮችን እንቃኛለን። ጠቃሚ ምክሮችን፣ ግንዛቤዎችን እና የተግባር ምክሮችን በመስጠት በጣም ደስተኛ ሕይወት እንዲኖሩ እናደርጋለን። በራሳችን እና በዙሪያችን ባለው ዓለም ያለውን እውነተኛ የደስታ አቅም ለመክፈት በጉዞ ላይ ተመሳሳይ አስተሳሰብ ያላቸውን ግለሰቦች ማኅበረሰባችንን ተቀላቀሉ። እስከ መጨረሻው ስትከታተሉ ሁሉንም ያውቁታል። አሁን ቀጥታ ወደ ቪዲዮ። በአንድ ወቅት በዓለም ላይ በምትገኝ አንዲት ትንሽ መንደር ውስጥ አንድ ጥበበኛ መነኩሴ ይኖር ነበር። መነኩሴው በጥልቅ ጥበቡና የሕይወትን ምስጢር በጥልቅ በመረዳት በመላው ዓለም ይታወቁ ነበር። መነኩሴውም በመንደራቸው ዳርቻ ባለች ትንሽ ጎጆ ውስጥ በቀላል ኑሮ በደስታና እርካታ ብዙ ዘመናትን ኖረዋል። ከዕለታት አንድ ቀንም የዚህን መነኩሴ የደስታ ኑሮ የማወቅ ጉጉት ያላቸው የመንደሩ ሰዎች ወደ መነኩሴው ቀርበው እንዲህ ብለው ጠየቁት። "ኦ ቅዱስ መነኩሴ ሆይ፣ ውስጣዊ ሰላምና እውነተኛ ደስታን የምናገኝበት ምስጢር ምንድን ነው?" ብለው ጠየቁት። መነኩሴውም በረጋ መንፈስ ፈገግ አለና አብረውት ከሚያምር የዛፍ ጥላ ስር እንዲቀመጡ ጋበዟቸው። የመንደሩ ሰዎችም በጣም ተደስተው ጥበቡን ለመስማት ጓጉተው በዙሪያው ተሰበሰቡ። መነኩሴውም እንዲህ በማለት ጀመረ። በሕልውናችን ልብ ውስጥ በሁለት ኃይለኛ ነብሮች መካከል የማያቋርጥ ጦርነት አለ። የመንደሩ ነዋሪዎች በጉጉት ተለዋወጡ። የተከበሩ መነኩሴ፣ ሁለት ነብሮች በእኛ ውስጥ ምን ማለትዎ ነው? አልገባንም አሉት። መነኩሴው አንገቱን እየነቀነቀ ቀጠለ። ኦ ውድ ጓደኞቼ፣ ከነዚህ ነብሮች አንዱ ምኞት ሲሆን ሌላኛው ነብር ፍርሃት ይባላል። እነሱ ሁልጊዜ ተቃራኒዎች ናቸው። አስተሳሰባችንን፣ ስሜታችንን እና ድርጊቶቻችንን ለመቆጣጠር ይታገላሉ። መነኩሴው የበለጠ ሲያብራራ የመንደሩ ነዋሪዎች በጥሞና አዳመጡ። ምኞት ብዙ ብዙ ሀብት፣ ብዙ ንብረት፣ ብዙ ማዕረግና የበለጠ ደስታን እንድንፈልግ የሚገፋፋን ነብር ነው። ይህ ነብር በፍጹም ሊረካ አይችልም እና ብዙ በበላ ቁጥር ይራባል። ምኞት ማለቂያ ወደሌለው መከራ ይመራል። አንደኛው መንደርተኛም ስለ ፍርሃትስ ምን ማለት ይችላል ብሎ ጠየቀ። መነኩሴውም ፍርሃት በጭንቀትና በጥርጣሬ የሚያገሳው ነብር ነው ሲሉ መለሱ። በራስ አለመተማመን ላይ ይጸልያል፣ እናም ባለፈው ጊዜ ውስጥ እንድንደበቅ ወይም ለወደፊቱ ሽባ እንድንሆን ያደርገናል። ይህ ፍርሃት የተሰኘው ነብር አሁን ያለንበትን ጊዜ ሙሉ በሙሉ እንዳለማመድ እና ሰላም እንዳናገኝ ያደርጋል። ወደ እውነተኛ ደስታ እና ውስጣዊ ሰላም የሚወስደው መንገድ እነዚህን ሁለት ነብሮች በልባችን ውስጥ በመግራት ላይ ነው። ምኞት እንዲቆጣጠረን መፍቀድ የለብንም ወይም ፍርሃት እንዲማርከን መፍቀድ የለብንም። ይልቁንም እርካታንና እርጋታን የምናገኝበትን መካከለኛውን ሚዛናዊ መንገድ ይዘን መሄድ አለብን። ከመንደሩ ሰዎች መካከል አንድ ወጣት እጁን አውጥቶ እንዲህ ሲል ጠየቀ። መምህር፣ ግን እነዚህን ነብሮች እንዴት እንገራቸዋለን? መነኩሴው ሞቅ ባለ ስሜት ፈገግ አለና እንዲህ አለ። በማስተዋል ውዴ፣ ምኞቶቻችሁንና ፍርሃቶቻችሁን ያለ ፍርድ ማወቅን ተለማመዱ። በሰማይ ላይ የሚያልፉ ደመናዎችን እንደምታዩ እነሱን አስተውላቸው፣ አትያዙዋቸው እና አትግፏቸው፣ በቀላሉ ይሁኑ። የመንደሩ ነዋሪዎች በመረዳት አንገታቸውን ነቀነቁ። ከዚያም መነኩሴው እንዲህ ሲል ቋጨ። በእያንዳንዱ ቅጽበት መገኘትን ስትማር፣ ቀላል የሕይወት ደስታን ስትጠብቅ፣ የፍላጎትንና የፍርሃትን ሰንሰለት ስትፈታ በውስጣችሁ ያለውን እውነተኛ ደስታ እና ውስጣዊ ሰላም ታገኛላችሁ። መድረሻ ሳይሆን ጉዞ ራስን የማወቅና የእውቀት ጉዞ ነው። በሕይወት ውስጥ ታያለህ ማለቂያ የሌላቸውን ምኞቶች በመተው እና ለምክንያታዊ ፍርሃቶች ባለመሸነፍ ወደ እርካታና እርጋታ መንገድ ማግኘት እንችላለን። ውጡ እና ራስን የማወቅና የእውቀት ጉዞ ይጀምሩ እና ከውጫዊ ንብረቶች ወይም ሁኔታዎች ይልቅ በውስጣችሁ ያለውን መረጋጋት ፈልጉ። በተለይም ይችን ኃይለ ቃል ሁልጊዜ አስታውሱልኝ። ምኞቶቻችሁን እና ፍርሃታችሁን በሰማይ ላይ የሚያልፉ ደመናዎችን እንደምታዩ እነሱን አስተውላቸው፣ አትያዟቸው እና አትግፏቸው፣ ዝም ብላችሁ ተዋቸው። ስለተመለከታችሁ በጣም እናመሰግናለን። በቀጣይ በሌላ አስተማሪ ታሪክ እስከምንገናኝ ደህና ሁኑ።